With my love.
Your love, fuck you, motherfucker, you.
ያው በቀበሌያችን የመታወቂያ አሰጣጥ ዙሪያ ቅሬታዎች እየተነሱ ነው።
ይልቅ የእንተርዚናህን የመንገድ ዳር ኮሪደር ልማት እንዳይነካብህ።
እኔ ጠንበል።
ሰላም ሰላም የቡም ኢንተርቴንመንት ቤተሰቦች፣ ዛሬም ተመልሰናል። ባበዱ ጽድት ባሉ ቪዲዮዎች ከቻ ብለናል። እንደተለመደው ከእናንተ የሚጠበቀው like እና subscribe ያላችሁ ቤተሰብ ይሁኑ።
With my love.
Your love, fuck you, motherfucker, you.
But I love you.
Stupid.
Bro, I love you. You're my You are my brother.
I know the wife you got.
ከ father ጋር ትልቅ ጭዌን የያዘ አባቴ brother ይመቸ። Father ን አስለፈለፍካቸው የማይሆኑ ቃላቶችን ነው እውነት እዚህ ጋር ማቅረብ ራሱ ይከብዳል። ያው እንዝናናበት ጊዜ ነው guys ያመጣ።
የቤት ጣራ ላይ ምን ልታዩ ትችላላችሁ? የሸረሪት ድር ነው። ጣራ ላይ የተባረረች ሸረሪት ትሆናለች ወይ አግብቶ የወጣች ሸረሪት። እንስራ ለምን ጥቅም ይውላል?
እቃ ለማስቀመጥ።
ስጋ ከምን ምን አይነት እቃ?
እቃ ለማስቀመጥ።
በነገራችን ላይ ቃል የገባችሁትን ነገር አንድ ሰው አልሰጥም ቢል በፍርድ ቤት መጠየቅ ትችላላችሁ። እግዚአብሔር እንዴ በምን ቃል ገብቶ ምስክር ይዘህ ለጉራ እኮ ሰው ፊት ነው ቃል የሚገባልህ ሰው አታውቅም እንዴ?
ኧረ ተው እንጂ።
እና አሁንማ ቪዲዮ አለ እንዲህ ብለህ ነው። ምናልክ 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 ምን 2 ጋሎን ምን ምን ምን?
እንስራ ለምን ይጠቅማል ሲል እቃ ለማስቀመጥ አለ። እንስራ ውሃ ለመቅዳት ነው አይደል? ሌላ ደግሞ ቅቤ ለማውጣት፣ ሌላ ሌላ ደግሞ ፈሳሽ ነገሮችን ለማስቀመጥ ነው። እቃ ለመደበቅ፣ እቃ ለማስቀመጥ። I don't know እንግዲህ ገጠር ውስጥ ምን እንደሚቀመጥበት። ከዛም ሄጃለሁ፣ ገጠርም ሄጃለሁ። ውሃ ወተት ምናምን ሲቀመጥበት አየሁት እንጂ እቃ ሲደበቅበት አላየሁም። ምናልባት ከዛ ውጭ ያው ገጠር ላይ እንትን ሊቀመጥበት ይችላል፣ ጥራጥሬዎች ምናምን። Next ግን ነፃነት ያለው ምንድን ነው? የሆነ ሰው ቃል ገብቶልህ ከከለከለ ፍርድ ቤት ከሰ ቃል የገባውን ነገር ማስፈጸም ትችላለህ። እስኪ የህግ አካላቶች እዚህ ውስጥ ካላችሁ እስኪ comment ይቻላል። እውነት ነው ውሸት ነው?
የ25 ዓመት ፖላንዳዊ ሞቶ ሲጠጣ ነው ያደረው ሌሊቱ ሙሉ እና ጠዋት ሲነሳ ወድቆ ነው የተገኘው። እና ያው ፖሊሶች አግኝቶ ወደ ሆስፒታል ተወስዶ ሲታይ የልብ ህመም እንደገጠመው እና በኋላ ላይም ሲታይ እንደሞተ ተነግሮ ወደ ሆስፒታል ተወስዶ ያው በቃ እዛው የሬሳ ማቆያ ክፍል ውስጥ ማቀዝቀዣ ውስጥ እንዲገባ ተደረገ። በኋላ ነው ከሰዓት አካባቢ የጽዳት እዛ የሚሰራ ሰው ድምፅ ሰምቶ ነው ሲያይ ነፍስ ያለው ሰው እና በኋላ ላይ እንዲወጣ ተደረገ። ተጨማሪ ምርመራ ተደረገለት እዛ ሆስፒታል ውስጥ። ምንም ምንም በቃ ቆሞ መሄድ ቻለ። ምንም የሆነው ነገር የለም፣ ወጥቶ ማለት ነው። ከዛ በኋላ ፖሊሶች እንዴት ይሄ ሊያጋጥም እንደቻለ ምናልባት የሕክምና ስህተት ሰርቶ ከሆነ በሚል ምርመራ ይደረጋል።
እኔ ጠንበል።
ኧረ ወንዶች በኃላፊነት እየነዳችሁ ማለት በኃላፊነት እየጠጣችሁ እስክትሞቱ ድረስ ጥሩ አይደለም።
ብሎ ትንሽ አቆይተውት ነበረ። እሱ ግን ያንን ምርመራ እንኳን ለመጨረስ ፈቃደኛ አልሆነም። በማግስቱ ከጓደኞቹ ጋር ቀጠሮ ነበራቸው እዛው መጠጥ ቤት ላይ። ስለዚህ ከዛ ወጥቶ ነው ወደ መጠጥ ቤቱ ሄዶ ደግሞ የተቀላቀላቸው።
ቀጠለ ህይወቱን።
አዎ፣ ወደ መጠጡን ቀጥሏል። እና ያው እንዴት የት ቆይተህ ነው ዛሬ ሲባል አስቢው ሞቼ፣ ኧረ ከሞት መምጣቴ ነው ገና የሚላቸው ነው ይመስለኝ። እንግዲህ አንግቷል ደግሞ ከዛ በማግስቱ ግን እስካሁን አለ ሰውዬ አለ እስካሁን።
አልወደቀም።
ኧረ guys፣ ኧረ guys፣ ሰው እስኪሞት ድረስ ይጠጣል። ድጋሚ ሞቷል ተብሎ እሱ ግን ያው አልሞተም፣ ሰክሮ ስለነበረ አባቴ ሬሳ ማቆያ ውስጥ ለጥ ብሎ ሰዓቱ ሲደርስ ደግሞ ድጋሚ ተነስቶ ወዴት? ወደ መጠጥ ቤት ድጋሚ። እና በኃላፊነት ይጠጡ ማለት በኃላፊነት ይጠጡ። አዎ።
እሺ ይሄን ማን ያምነኛል? እስኪ ቪዲዮን እዩት።
ኧረ እሺ።
ይሄን አልጠበቅኩም።
ኧረ guys፣ ወንዱ ፈሪ ሆኗል። ወንዱ ሯጭ ሆኗል። ኧረ በስመ አብ። Guys፣ ወንዱ ግን ፈሪ ሆኗል። ዋዋን በቃ 10,000 የሆነ ነገር ምናምን ስታይ እንደ ቆመ ምናምን check አታደርግም እንዴ? ምንድን ነው ነገሩ? አትጋፈጥም እንዴ? ይሄን ያህል መፍራትና መፈርጠጥ እውነት ዳጊ ግን ትለያለች። ለማንኛውም ይመ
ሰላም።
ወንድና ሴት best friend ሆነው ለረጅም ጊዜ መቆየት ይችላሉ ብላችሁ ታስባላችሁ?
አዎ፣ እኔና እሷ ለምሳሌ best friend ከሆንን ከ5 ዓመት በላይ አስቆጥረናል።
ምን? እኛ best friend ኦች ብቻ ነን?
እንዴ አዎና።
በቃ እሱን ብቻ ነን?
ታዲያ ከዚህ ሌላ ያለን ግንኙነት አለ?
እንደተዋደድን ነበር። እኔ ማስበው አፋችን ባያወራ ልቦቻችን አውርተዋል ብዬ ነበር።
አሁን ካሜራ ፊት ከምንጨቃጨቅ ቤት ገብተን እናወራ።
አልፈልግም። እስካሁን ያሳለፍኩት አመት ይቆጨኛል።
ጓደኝነታችን
እሱንም ቀቅለ ብለው።
ዛሬስ ባይኔ
ግን ድራማ ነው ይመስለው። Best friend 5 ዓመት ሙሉ ቆይታን እሷ ደግሞ እንግዲህ ያው ይነካካሉ መሰለኝ፣ አላቅም። እያዙኝ ልቀቁኝ ምናምን አለች። ያው እንዳያች ጥላ ሄደች። እሷ ፍቅረኛ ነው፣ እሱ best friend ብሎ እንግዲህ እያጫወተ ነው። በፍጹም ተቀራንጭታ best friend አይሆንም። Never give up።
እኔ አንተ እንትን
ጋሽ ቱፓክዬ፣ ጋሽ ቱፓክዬ፣ ዛሬ ይኸው CV ላስገባ ልሄድ እኮ ነው። CV።
እኔ አንተ CV ከተመረቅ ይኸው 6 ዓመት፣ 6 ዓመት እኔ ቀለብ አያበቃኝም ለ CV እያልክ ለኮፒና ገንዘብ የምትገዘግዘኝ። ኧረ ተው።
ዛሬ ይወጣል፣ ዛሬ ይወጣል። የመጨረሻ ነው። ዛሬ ይወጣል።
እኔ ለሱስህ ከሆነ ተጋደልን ዛሬ። እኔ እንዳላገኝ እዚህ ጫት የሚባል ነገር ላይ እንዳላገኝ።
ኧረ ጋሽ ቱፓክዬ፣ እኔ መች ሱስ አለብኝ? ጨዋ ልጅ እንደሆንኩ ታውቃለህ።
አትቅምም?
በጭራሽ።
ሰውን እውነቴን ነው የምልህ። ሰው እስቲ ልነጥለው። አረ ግድ የለም ልነጥለው። አረ ግድ የለም።
A few moments later.
ጫት ቤት፣ ኧረ ጫት ቤት።
አንተ ወደድ የአንተ CV የሚገባው ጫት ቤት ነው በቃ አይደል? እ?
አይ ስለሆነ እኮ ትንሽ ቆይቼ ይዣለሁ ብዬ ነው።
ዝም በል ወደዛ። ይልቅ የኢንተርዚናህን የመንገድ ዳር ኮሪደር ልማት እንዳይነካብህ ቀነስ አድርገው።
ኧረ አሽሙር፣ ይህን ተርዚና የመንገድ ዳር ኮሪደር እንዳያፈርሰው ተብለናል። Guys፣ እንግዲህ እውነት ነው። አንዳንድ ተመራቂዎች CV ለማስገባት 10 ዓመት ሙሉ ይቀራጣሉ። መጨረሻ ላይ CV እያልክ አባቴ ጫት ቤት እየዋልክ ትገባለህ ማለት ነው።
አስባችሁታል? አንድ ጥውልግ ያለ ሽማግሌ ለብሩ ብላ ጓደኛ አግብታ ከሱ በፊት እሷ ሞታለችና ለቅሶ ሊሄድ ነው።
ባልሽን የቀማችብሽ ያህል ነው የሚመስለው። በጣም ደስታሽ ለቅሶ የምትሄጂ አይመስልም፣ ሰርግ ቤት የምትሄጂ ነው የሚመስለው እና
ሰላም እናት፣ እንዴት ነሽ?
አቤት።
ሰላም ነው።
ወዴት ነው?
ወደ ዱባይ።
ለምንድን ነው ዱባይ የምትሄደው?
ለጉብኝት።
ለጉብኝት? ለጉብኝት ትላላችሁ፣ በዛው ትቀራላችሁ። የቀበሌ መታወቂያ ይዘህ?
ያው ይዣለሁ።
ተማሪ ነው ሰራተኛ?
አይ ሰራተኛ ነኝ።
የመስሪያ ቤት ID እና የቅጥር ደብዳቤ ይዘሃል?
በሚገባ።
እስቲ ደብዳቤውስ?
ይኸው።
እንደዚህ የደቀቀ ትንሽ እንትና
ግን አሁን እኮ ጉቦ ለመጠየቅ እኮ ነው የሁሉ ጣጣ። ቪዛ ተመቶ ቲኬት ተቆርጦ ያለቀ ነገር።
እስከማውቀው ድረስ በትክክለኛ አጻጻፍ ስርዓት ነው የተጻፈው።
ኧረ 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 ተው ግን ኢትዮጵያ፣ ኧረ መንግስት አስጨነቃችሁት መንግስት።
ሁሉንም አሟልቷል። ታዲያ ምን ብዬ ልመልሰው?
አቤት፣ አናገርሽኝ እናት?
አላናገርኩም። እኔ የምለው የቅጥር ደብዳቤ ላይ ለምንድን ነው ፎቶና ፎቶክ ላይ እንትን የሌለው፣ ማህተብ የሌለው? እዚህ ጋር ፎቶና ማህተብ ያስፈልጋል።
ደብዳቤው እኮ ማህተም አለው እናት።
ደብዳቤው ላይ አይደለም ያልኩት። እዚህ ጋር የአንተ 3 በ4 የሆነ ፎቶና ማህተብ ያስፈልጋል። ካልሆነ
ስሜ ተገልጾ የለ፣ ፎቶዎቹ ደግሞ መታወቂያ ላይ አሉ።
ተከራከርክ አይደለም። በቃ አትሄድም አልኩህ፣ አትሄድም። እሱ
እንዴ ምን ሆነሽ ነው እናት? በረራ እኮ ሊያመልጠኝ ነው።
አይመለከተኝም።
ባለቀ ሰዓት እንዴት እንደዚህ ታደርጊያለሽ?
እንግዲህ
እንዴ የምርሽን ነው?
ደስ አላለኝም ሳይህም። ለማንኛውም አሟልተና ጨርሻለሁ።
በቃ ያው ቦሌም ኤርፖርትም ልክ እንደ ቀበሌ አባቴ ጉቦ ካላመጣ ትመላለሳለህ። ትኬት ቆርጣ አውሮፕላኑ እየበረረ አንተ ትመላለሳለህ። ኪሳራ በኪሳራ። የናፍቀን ዱባይ አታይም። የምትሄድበትን አሜሪካ ይናፍቃል፣ ፈረንሳይ።
አስተናጋጅ፣ እስቲ ኪኒ ነገር አስተናጋጅ።
እናትዬ።
ፈለጋችሁ?
ምግባችሁ በጣም አሪፍ ነው። ስቴኪኒ ያምጭልን።
ስቲኪን እንኳን አልቋል አልቋል።
የለም ስቴኪኒ?
እኔ የምለው ከ2 ቀን በፊት አይደል እንዴ እሽግ ስቲኪን ያስገባሁት? ምን እያደረጋችሁት ነው? እየተጠቀማችሁት ነው?
አይ እቴ መጠቀሙን እንጠቀማለን፣ እኔ እጠቀማለሁ። መጠቀሙን ግን እኔ ሙጀሌንም ጥፍሬንም ኩሄንም ምናምን እንትን ብዬ መልሼ እዛው ነው የምከተው እንጂ እኔ መድኃኒዓለም ምስክሬ ነው ጥዬ አላውቅም። እዛው ነው የምመልሰው። መልሼ ነው የምከተው። ይሄ ወጥ ቤቷንም መጠየቅ ይቻላል። እኔም እሷም ተጠቀመን አይደለ እዛው ነው መልሰን የምንከተው። አንድ ቀን ጥለን አናውቅም። ውስጥ ነው መልሳችሁ የምከቱት? አዎ ምን ይው ጀበረሽ።
እንደ አንቺን ነገር ሳስበው አንዳንዴ ግራ ይገባኛል፣ ግርም ይለኛል።
ሰላም ጤና ይስጥልን። እንዴት ናችሁ የተወደዳችሁ ሰራተኞች? ያው በቀበሌያችን የመታወቂያ አሰጣጥ ዙሪያ ቅሬታዎች እየተነሱ ነው። ጨበጥ ተደርጎ የሚሰጥ ነገር ከሌለ እየተስተናገድን አይደለም የሚሉ ተገልጋዮች አሉ። ሌላው የሚነሳው ነጥብ ደግሞ ከቤታችን ወጥተን ወደ መስሪያ ቤት የምንገባው 4 ሰዓት ላይ ነው። ለሻይ የምንወጣው ደግሞ 4 ሰዓት ተኩል ላይ ነው። ከሻይ የምንመለሰው 6 ሰዓት ነው። ለምሳ ደግሞ ድጋሚ የምንወጣው ስንት ሰዓት ነው? 6:30። ስለዚህ ይሄ ነገር ቅሬታ እያስነሳ በመሆኑ እንደው ለሻይ ያለንን ፍቅር ብንቀንስ። ሌላው እንግዲህ ትልቁ ጉዳይ ምንድን ነው? ባለጉዳይን በማጉላላትና በማመላለስ ከተገልጋዮች ጋር የአይን ፍቅር ይዞናል። ይህንን የአይን ፍቅር ማስቀረት ይኖርብናል። እውነት ነው፣ ከባድ ነው የሚሆነው ባለጉዳይን በየቀኑ አለማየት። ዛሬና ነገና ከነገ ወዲያና እያሉ ወሩን ሙሉ በማመላለስ ማየት ደስ የሚል ስሜት ይሰጣል። ግን እሱን መግታት ይኖርብናል እንደምንም አድርገን፣ ከባድ ቢሆንም ማለት ነው። ስለዚህ ጉዳይን ቶሎ ባለመጨረስ ከተጠናወተን ሱስ መላቀቅ ይኖርብናል ማለት ነው። ሌላው በየቀበሌው ደጃፍ ላይ የተለጠፉ በተለይ እሴት፣ ራዕይ፣ ተልዕኮ የሚሉ ቃላት በተግባር ማሳየት ይኖርብናል እና ሐውልት አለመሆናቸውንም መረዳት ይጠበቅብናል። እሺ፣ አሁን ደግሞ በመቀጠል የቀበሌያችን ምክትል ሊቀመንበር የሆኑት ወይዘሮ ማንጠግቦሽ ወደዚህ መጥተው ንግግር ያደርጋሉ። ወይዘሮ ማንጠግቦሽ።
አዳነች አበቤ፣ ወይዘሮ ማንጠግቦሽ sorry። የአይን ፍቅር ይዞ የገንዘብ ፍቅር የገንዘብ ሱስ በሚል ይስተካከል። ያው የቀበሌ ጉዳይ ማብራራት አስፈላጊ።
አራ ጀማው ባለ 50 እናድርገዋ። ቁማር ባለ 50 እናድርገው። ምንድን ነው? የምን ድምፅ ነው የሰማሁት? የምን ድምፅ ነው የሰማሁት?
ኧረ አታምልጥ አምልጥ።
Brother፣ ምንድን ነው? የምን ድምፅ ነው የሰማሁት?
ኧረ አታምልጥ አምልጥ። አፈሳ ተጀምሯል።
አፈሳ።
አንተ ከካም ና ወደዚህ።
ይኸውላችሁ እኔ ምንም፣ ይኸውላችሁ ምንም አላደረኩ፣ እግዚአብሔር ምንም አላደረኩኝም፣ ምንም አላደረኩኝም። ይኸው ምንም።
ወሬ አታብዛ። ፓትሮል ላይ ውጣ አሁን።
አይ ይቅርብኝ፣ አልገባም። በእግሬ እሄዳለሁ፣ ችግር የለውም። ወደ ቤቴ በእግሬ እሄዳለሁ። አትሸኙኝ፣ ችግር የለውም። አልወጣም፣ ፓትሮል ላይ አልወጣም። በእግሬ እሄዳለሁ፣ ችግር የለውም። አትሸኙኝ።
ፓትሮል ላይ ውጣ ቅማላም።
አረ እግዚአብሔርን በእግሬ እሄዳለሁ፣ ችግር የለውም። በእግሬ ወደ ቤት እሄዳለሁ፣ በእግሬ እሄዳለሁ፣ ችግር የለውም።
ሂድ ግባ እከካም። አይዞሽ brother፣ ሃይላንዱን ትለምጂዋለሽ።
ያው እንግዲህ የሰሞኗ የፖለቲካ ግርግር ነች። እንግዲህ ያው ካመሸ ያው ትገባለህ አባቴ። ሃይላንድ አለ እንዲ አሁን አለ ሃይላንድ አለ ይንጠለጠላል። አሁንም እንግዲህ ያው እንግዲህ አንድ ሰሞኑ አዲስ አበባ ላይ ባለው ግርግር ምክንያት ያው አፈሳ አለ። በጊዜ ግቡላችሁ ተጠንቀቁ ለማለት ያህል ነው። እንግዲህ guys የዛሬ ቪዲዮ ይህንን ይመስላል። ቡም Entertainment ይልሃል። Subscribe ያላችሁ subscribe ያላችሁ ቤተሰብ እንዲሁም ቪዲዮ like እያደረጋችሁ ለሌላ ሰው እንዲደርስ የእናንተ like ለኛ ይጠቅመናል።